ከጥቅምት 26 እስከ 28 ትልቅ ዓለም አቀፍ ኮንፈረንስ በሀገራችን ይካሄዳል። ይሄ ኮንፈረንስ በእንግሊዘኛ World Without Hunger Possible የሚል ነው፣ ወይም ከረሃብ ነፃ የሆነችን ዓለም እውን ማድረግ ይቻላል የሚል motto እና መሪ ቃል ያለው ኮንፈረንስ ነው። ይሄ ጉባኤ በሶስት አካላት ነው እየተዘጋጀ ያለው። አንደኛው የኢትዮጵያ መንግስት፣ ሁለተኛው አፍሪካ ህብረት፣ ሶስተኛው ዩኒዶ ወይም የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ጋር በመሆን በቅንጅት ነው እየተዘጋጀ ያለው ማለት ነው። እስካሁን ድረስ አብይ ኮሚቴ ተቋቁሟል። አብይ ኮሚቴው ስራዎቹን ሰርቶ በጥሩ ደረጃ ላይ ነው ያለው። በአብይ ኮሚቴው ስር ቴክኒክ ኮሚቴዎች አሉ። ወደ ስድስት የሚደርሱ ንዑሳን ኮሚቴዎች አሉ። በእነዚህ የንዑሳን ኮሚቴዎች ለዚህ ኮንፈረንስ የሚያስፈልጉ almost ወደ ከ90% በላይ የሚሆነው ስራ ተጠናቋል። አሁን ልናካሄድ ያሰብነው ኮንፈረንስ አዳዲስ ኢንቨስትመንቶችን ያመጣልናል። የተጋበዙ ፈቃደኛ የሆኑና ፍላጎት ያላቸው ባለሀብቶች በዚህ ዘርፍ ላይ ለመግባት የሚችሉበትን እድል ያመጣል። ሶስተኛው ትልልቅ የሀገር መሪዎች ስለሆኑ የሚሳተፉት ሳይንሳዊ ውይይቶች የሚደረጉ ሳይንሳዊ ጥናታዊ ጽሁፎች ላይ የሚደረስባቸው ስምምነቶች ወደየሀገራት ሄደው የመተግበር እድል ይኖራቸዋል። ስለዚህ ይሄ በራሱ የሚፈጥረው አንድ በጎ ነገር አለ ማለት ነው። በሌላ በኩል ቢዝነስና ቢዝነስ የቢዝነስ ሰዎችና የቢዝነስ ሰዎች ይገናኛሉ። የቢዝነስ ሰዎችና መንግስት የሚገናኙበት እድል ይኖራል። ትልቅ ውጤት እናገኝበታለን ብለን ያሰብነው networking ነው። ብዙ ትልልቅ ሰዎች፣ ተቋማት፣ ድርጅቶች ስለሆነ የሚገናኙት የዚህ መድረክ ላይ የሚገኙት እነኚህን አካላት በመጠቀም እርስ በርስ ትስስር ለመፍጠር እና ቀጣይነት ያለው ዘላቂነት ያለው የመተባበርና የመደጋገፍ ሁኔታ እንዲኖር ለማድረግ ያስችላል። ኢትዮጵያ ባለፉት 6 ዓመታት በማኑፋክቸሪንግ ኢንዱስትሪ ዘርፍም በግብርና ዘርፍም ብዙ ተስፋ ሰጪ ውጤቶችን አምጥታለች። በተለይ ስንዴን በሀገር ውስጥ አምርተን ከውጭ እንዳይመጣ ለማድረግ፣ import substitute ለማድረግ፣ ገቢ ምርትን ለመተካት የተሰራው ስራ ከፍተኛ ውጤት አስገኝቷል። ቀደም ሲል ሲታረስ ከነበረው መሬት አሁን ሰፋ ያለ መሬት እንዲታረስ፣ almost ወደ እጥፍ ደረጃ የደረሰ መሬት እንዲታረስ ማድረግ ተችሏል። ይሄ ምርትና ምርታማነትን በማሳደግ በኩል ያስገኘው ውጤት አለ። በአረንጓዴ አሻራ ለምርታማነት መቀነስ አንደኛው ከአየር ንብረት መዛባት ጋር ተያይዞ ያሉ ችግሮች ስለሆኑ ይህንን ዓለም አቀፍ የሆነ ችግር ለመፍታት እንደ መንግስት በቁርጠኝነት ባለፉት ዓመታት በተሰራው ስራ ከ40 ቢሊዮን በላይ የሆኑ ችግኞችን መትከል ተችሏል። ይሄ ለአካባቢ ጥበቃ ብቻ ሳይሆን የምግብ ዋስትናን በማረጋገጥ በኩል ትልቅ አስተዋጽኦ ያበረከተ ነው። ስለዚህ ይሄም እንደ አንድ ተሞክሮ showcase ሆኖ ሊያገለግል የሚችል ነው። በማኑፋክቸሪንግ ኢንዱስትሪ በኩል agro processing፣ በተለይ ይሄ agro processing የምንላቸው ኢንዱስትሪዎችን ከግብርና ጋር የማስተሳሰሩና ምርትና ምርታማነት እንዲያድግ በማድረግ በኩል ያሉ ጅማሬዎች ተስፋ ሰጪዎች ናቸው። So እነኚህ ምንድን ናቸው? እስካሁን ድረስ የመጡት ተሞክሮች ምንድን ነው የሚያሳዩት የሚለውን እንደ አንድ መነሻ ተደርጎ ለማቅረብ የሚያስችልና ተጨማሪ ኢንቨስትመንት ለመሳብም እንደ ሀገር የሚጠቅም ነው።